ተፈላሰፍሽ አትበሉኝና አንድ ነገር ልንገራችሁ። ማለት እኔ ለፊት የምጠቀመውን ነገር ማለት ነው። መጀመሪያ በ wipes ወይም ደግሞ በውሃና በሳሙና ጽድት አድርገን ፊታችንን፣ በእርግጥ ሳሙና ባናስነካ አሪፍ ነው። እኔ በበኩሌ ሳሙና አልጠቀምም። በ wipes መጀመሪያ ጽድት እናደርገውና ሁሉንም ቦታ፣ ማለት ንጹህ የሚመስለን ፊታችን በጣም ቆሻሻ አለው። በጣምም አትሹት፣ ጥሩ አይደለም። ውጭ ነበርኩኝ እና አልታጠብኩም። ይኸውላችሁ ማርያምን ቆሻሻ አለው። ለእናንተ ይታያችሁ አይታያችሁ አላቅም። እንደዚህ ካጸዳም በኋላ የፓፓዬ ይሄ የውስጡ የማይበላው ክፍል አለ፣ ፍሬው ምናምን ያለበት አካባቢ እስከ ፍሬው በማንኪያ ጭፍጭፍ እናደርገውና በደንብ ሁሉንም ቦታ በደንብ መቀባት።
እሱን ስንሰራ እንግዲህ አብረን እንከታተላለን፣ ቆይታ እናደርጋለን። አብራችሁ ነው። እንዴት ነሽ? ማነው ስምሽ?
በደንብ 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 መቀባት እልሽ። ይሄ ፋርማሲ ምናምን ምናምን አትበይ የኔ ውድ እህት፣ ለባሎቻችንም አደጋ እንሆንባቸው። እመቤቴ እኔ ፊቴን እንግዲህ የምጠቀመው ፓፓያ ነው፣ እግዚአብሔር ይመስገን። እና አንዳንዴ አቮካዶ እጠቀማለሁ። በጣም ቆንጆ ነው አቮካዶ፣ ግን ይበልጥ ቅባትነት ስላለው ፓፓያው ይመረጣል። ማለት የሆነ ወዝ አለው፣ በቃ የራሱ የሆነ እንደ ቅባት ነገር አለው። በጣም ደስ የሚል። ይህንን በደንብ ተቀብተን ለ15 ለ20 ደቂቃ እላያችን ላይ እሽት እናደርገዋለን። በኋላ ደግሞ ታጥቤ ያሳያችኋለሁ። ማርያም ፊታችን ጽድት ነው የሚያደርገው። እኔ ሞክሩት እህቶቼ፣ በጣም አሪፍ ነው። ስለምጠቀመው ነው የምነግራችሁ። ባልጠቀመው አልናገርም። ሲጀመር ድሮ እናቶቻችን ማርያም ለገላቸው ለምናም ይጠቀሙታል እና በታሪክ የመጣ ነገር ነው። አይጎዳቸው፣ ምንም ጉዳት የለውም። የተፈጥሮ ነገር ነው፣ የሚበላ ነው። ይሄ ተርፎች ነው፣ ገባሽ? ልክ ለሆድሽም ለፊትሽም ማለት ነው። በአንድ ድንጋይ ሁለት ወፍ። ታጥቤ ደግሞ አሳያችኋለሁ። ማርያም በጣም ነው የሚያጠራው። በጣም ተጠቀሙት፣ አሪፍ ነው። ሰው አሁን እንታጠባለን ሴቶች፣ በቀዝቃዛ ውሃ ያለ ሳሙና ብትችሉ። እና ይኸው ማርያም እንደምታዩት በጣም አሪፍ ነው። እንደውም አሁን ላይ ስላለው በጣም ያስታውቃል። በጣም ቆንጆ ነው። ፊታችን እዚህ በአማረ ሁኔታ ቆንጆ ሆኖ እንዲታይላችሁ ሴቶች ተጠቀሙ።